ጤና ይስጥልኝ። ተግባር እጅግ በጣም መሰረታዊ፣ በጣም አስፈላጊ ጥሬ ዕቃ ነው። እሺ፣ አንድ ሰው የ construction material ኦችን ወደ አንድ የግንባታ ቦታ ቢያጓጉዝና የሚያስፈልጉትን ቁሳቁሶች በሙሉ ቢያጠራቅም፣ ነገር ግን እነዛን ሁሉ ግብአቶች በመጠቀም ግንባታውን ለማከናወን የሚያስፈልገውን ተግባራዊ እንቅስቃሴ ባያደርግ፣ ማለትም material ኦቹን ተጠቅሞ ግንባታውን ባይጀምር፣ መስራቱን ባይቀጥል፣ የሚፈለገው ግንባታ ላይ ሊታይ የሚፈለገው ውጤት እንደማይመጣው ሁሉ መረጃ ብንሰበስብ፣ እውቀት ብናጠራቅም፣ የፈለገ ያህል expert ብንሆን በህይወታችን እነዚህ ግብአቶች በአንድ ላይ ተዋህደው የምንፈልገውን ውጤት ለማምጣት መሰራት ካልቻሉ፣ ተግባር ውስጥ መክተት ካልቻሉ ሰውን ውጤት ማምጣት አይችሉም። ለዚያ ነው ብዙ ምሁራን ተግባር ላይ የማይታዩት፣ ወረቀት ላይ ብቻ የሚሆኑት ለዛ ነው። የተግባር ሰዎች ካልሆንን ጥቂት ተግባር ከብዙ እውቀት በላይ ውጤት ያመጣል። ስለዚህ ብዙ ከማወቅ ጋር አይደለም ጉዳዩ ማለት ነው፣ ከመተግበር ጋር ነው። እና ይሄኛው ነው በጣም መሰረታዊ፣ ይሄኛው ነው በጣም መሰረታዊ እያልኳችሁ አይደለም። ምክንያቱም ወጥን ወጥ የሚያስብለው የጨው የምናምኑ እንዳለ ሁሉም ግብአቶች፣ የቅመሞቹ፣ የዘይቱ፣ የምኑ፣ የውሃው እንዳለ ግብአቶቹ በአንድ ላይ ሲዋሃዱ ነው እንጂ አንዱ ብቻውን መኖሩ ያን ያህል አንድ የሆነ ውህድ አይፈጥርም። ብቻውን መሆኑ፣ ብቻውን መቅረቱም ደግሞ ክፍተት ይፈጥራልና የምንፈልገውን ውጤት በህይወታችን ማምጣት ከፈለግን የግድ መተግበር ያለባቸው፣ መንቀሳቀስ ያለብን ተግባራዊ እንቅስቃሴ አለ። እዛ ላይ መደራደር የለብንም በፍጹም ማለት ነው። በፍጹም ተግባር ላይ የማይውል እውቀት፣ ተግባር ላይ የማይውል፣ ለውጥ ሊያመጣ የማይችል ማንኛውም መረጃ፣ ማንኛውም ቴክኖሎጂ፣ ማንኛውም በዙሪያችን ያለ ሀብት ጥቅም አይኖረውም የሚተገበር ካልሆነ፣ ለምንፈልገው ውጤት የምር የሚታይ ነገር የሚያመጣ ካልሆነ። እና በእውነት ተግባር ላይ በጣም ጀግኖች፣ ፈጣኖች፣ ቀልጣፎች መሆን ያስፈልጋል። በህይወታችን ተግባራዊ እንቅስቃሴ ላይ በብዛት መግባት ያስፈልጋል። በብዛት መተግበር፣ በብዛት ማወቅ አይደለም፣ በብዛት መተግበር፣ በብዛት መንቀሳቀስ፣ በብዛት massive action ይሉታል። በብዛት ተግባር ውስጥ መግባት እጅግ በጣም ግልጽ፣ እጅግ በጣም የሚታይ፣ እጅግ በጣም ፈጣን ለውጥ የሚያመጣ በጣም ወሳኝ መሰረታዊ ነገር ነው። ሌሎቹ ግን እንግዲህ ምናልባት አእምሯችንን ሊያደነድኑት ይችላሉ። ልክ አንድ ሰው ምንድነው እሱ በጉን አላት እንደተባለው ማለት ነው። ለበጉ ሁልጊዜ ይህንን እገዛልሻለሁ እያለ ሁልጊዜ ይነግራታል ይነግራታል። ነገር ግን ሲገባ ሲወጣ የሚነግራትን ትሰማለች በጆሮዋ፣ በተግባር ግን ገዝቶላት አያውቅም። እና በኋላ ሰባች ብሎ ሊያርዳት ሲል ስብ በብዛት ያገኘው ጆሮዋ ላይ ብቻ ነው ማለት ነው። እና እንግዲህ በብዛት መረጃ ብቻ የምንሰበስብ ከሆነ፣ እውቀት ብቻ የምናጠራቅም ከሆነ፣ ብዙ በማንበብ ብቻ የምንጠመድ ከሆነ፣ ነገር ግን ጥቂትም የማንተገብር ከሆነ እንግዲህ በእውቀት ብቻ የዳበርን እንሆናለን። እውቀት ደግሞ ብቻውን መረጃ ነው፣ ምንም የሚያመጣው ነገር የለም። እና አንድን ሰው የሚያውቀውን እውቀት፣ ያለውን የሰበሰበውን መረጃ በሚፈልገው ዙሪያ መሆን አለበት ሲጀመር። ከዛ ያንን ወደሚፈለግ ውጤት ለማምጣት መርጦ አቅዶ መተግበር መቻል አለበት። ተግባር ውስጥ መግባት መቻል አለበት እና መረጃውን ማጠራቀሙ ብቻውን ምንም ፋይዳ የለውም ለማለት ነው። ማወቅ ፋይዳ የለውም አላልኩም። መማር፣ መሰልጠን፣ ማንበብ ፋይዳ የለውም አላልኩም። ፋይዳ የሚኖረው ግን ተግባራዊ እንቅስቃሴ ውስጥ ከከተተን ብቻ ነው። ለምንድን ነው አንድ ሰው መኪና መንዳት የሚማረው? ተምሮ አውቆ ለመቀመጥ አይደለም። ግልጽ ነው አይደለም? መተግበር እንዲችል፣ መንዳት ማሽከርከር እንዲችል ነው። ማሽከርከር መንዳት ካልቻለ፣ ከአንድ ቦታ ወደ አንድ ቦታ መንቀሳቀስ ካልቻለ መኪናስ የመኖሩ ትርጉም ምንድን ነው? ገብቷችኋል? ስለዚህ ስለ መኪና አንድ ሰው መረጃ ቢኖረውና ስለ መኪና እውቀት ቢኖረውና በተግባር ግን መንዳት የማይችል ከሆነ እንደማይጠቅመው ሁሉ የትኛውም አይነት መረጃም እንደዚሁ ነው። መተግበርና ውጤት ማምጣት፣ ለውጥ ማምጣት በህይወታችን ይኖርበታል ማለት ነው። እንዲህ ማናደርጋቸው መረጃዎች፣ እንዲህ ማናደርጋቸው፣ ማንጠቀምባቸው ያነበብናቸው መጻሕፍት፣ የተማርናቸው ትምህርቶች፣ የሰለጠናቸው ስልጠናዎች እንዲህ ውጤት በህይወታችን የሚታይ ውጤት ማያመጡልን ከሆነ ቆም ብለን ማየት አለብን። ምን እየሆንን ነው? ምን እየሆንን ነው? ገብቷችኋል? ይህን check ማድረግ ያስፈልጋል በየጊዜው። እኔ የተግባር ሰው ነኝ ብላችሁ ለራሳችሁ ቃል ግቡና ትንሽ ማወቅ ከዛ መተግበር፣ ማወቅ መተግበር። በተግባር ውስጥ ራሱ ብዙ ነገር ነው የምናውቀው ሰዎች። ስለዚህ በጣም perfect እስክንሆን አንጠብቅ። እየተገበርን በተግባር ውስጥ እየተማረን ይበልጥ እያወቅን ስለምንሄድ በጣም በርትተን ጊዜያችንን፣ ህይወታችንን፣ በጣም አጭሯን እድሜያችንን በውጤት እንኑራት እላለሁ። እጅግ በጣም አከብራችኋለሁ፣ ወዳችኋለሁ። ፈቃዱ ነኝ ከአዲስ አበባ ኢትዮጵያ። ሰው ቲዩብ የእናንተው ነው። እሺ፣ subscribe አድርጉት። ለሰው ልጆች ሁሉ መልካም ነገር ይገባቸዋል ብለን የተነሳ ነው። ማህበረሰባችን መልካም ነገሮችን በሙሉ እያቀረብን እንገነባዋለን በጋራ በመስራት። ስለዚህ ትልቅ አገር፣ ትልቅ ስብዕና፣ ትልቅ ማህበረሰብ ለታላላቆቹ ለእናንተ ለሁላችሁም ይገባችኋል። መልካም ቀን ይሁንላችሁ።